ድምፃዊት ፍቅር አዲስ ነቃ ጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለው የግዕዝ ቃል መጠቀሟን ተከትሎ
ሰላም ለኪ በያለ ጀመረ ቃሌ እንዲያምር።
ታዋቂው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ዘበነ ለማ ምላሽ ሰጥተዋል።
ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል።
እምብርት የሚያሳዩ ሴቶች ማየት በጣም ብዙ ጊዜ የተለመደ ነው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ React ቤተሰቦች ደምቃችሁልኝ በአዲስና በአስተማሪ ቪዲዮ ተመልሼ መጣሁ። እዚህ ቪዲዮ የምንመለከተው ሰሞኑን ብዙ ኦርቶዶክሳውያን ያስቆጣ አንድ ሰላም እለኪ የሚል ዘፈን እንደወጣ የሚታወቅ ነው።
ሰላም ለኪ በያለ ጀመረ ቃሌ እንዲያምር።
ይህ ዘፈን አስመልክቶ እንግዲህ መምህራችን መምህር ዶክተር ዘበነ ለማ የሰጡት ምላሽ አለ። ይህም እንግዲህ ብዙዎችን እያናገረ ይገኛል። እሱን የምንመለከት ነው የሚሆነው።
ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል።
እንደዚሁም ደግሞ ሴቶቻችንም ጥምቀት አንጠመቅም እያሉ ይገኛሉ። ምክንያቱ ምንድን ነው? የማሰማችሁን የሚሆነው።
እኔ ቤተ ክርስቲያን እንደ መውደዴ፣ ቤተ ክርስቲያን ያሉትን ነገሮች አብዛኛውን እንደ መሳተፌ ማላደርገው ነገር በፍጹም ጸበል መጠመቅ ነው።
ይህ account በጣም ሪፖርት ስለበዛበት ሁላችሁም ይህ ቪዲዮ like፣ share ማድረጋችሁ እንዳትረሱ።
ጸበል ቦታ ሴት ልጅ እርቃኗን መጠመቅ አለባት ያለው ማን ነው? ከልጅነት ጥምቀት ውጪ ጸበል ቦታ ሴት ልጅን እርቃንሽን አውልቂ፣ ፓንትሽን አውልቂ፣ ምንሽን አውልቂ ምናምን የምትለው ሴጣን በቲሸርት ይሄዳል በነጠላ ይሄዳል እያልክ አታስመስል። የእግዚአብሔርን ስም ከጠራ ስሙ ኃይል ያደርጋል። የምን ቲሸርት ላይ የምን ልብስ ላይ ድራሹ ነው የሚጠፋው። በቲሸርት ይሄዳል በምናምን እየሄደ ሴቶች ሳይጠመቁ ወደ ቤታቸው እየመለሱ ነው በ shame። እንደዚህ አይነት ስርዓት የለም።
እንግዲህ ወንድማችን ሚኮ ይሄ ቪዲዮ ከሰራ በኋላ ሴቶችም አንዳንድ ምላሾችን ሰጥተውበታል። እኔ ከመምህራን የማስደምጣችሁ ነው የሚሆነው የዚህን ጉዳይ ምላሹን። እስቲ አንድ እህታችን ያጋጠማትን ነገር ተናግራለች። በዚህ ጉዳይ እንመልከታት።
ጥምቀት ውጪ ጸበል ቦታ ሴት ልጅን እርቃንሽን አውልቂ፣ ፓንትሽን አውልቂ፣ ምንሽን አውልቂ ምናምን
Finally someone has to say this. Oh my God, ተባረክ። እኔ ቤተ ክርስቲያን እንደ መውደዴ፣ ቤተ ክርስቲያን ያሉትን ነገሮች አብዛኛውን እንደ መሳተፌ ማላደርገው ነገር በፍጹም ጸበል መጠመቅ ነው። ሕፃን እያለሁ my mom በጣም እግዚአብሔር የባረካቸውን ቄስ ቤት እያመጣች ታስጠምቀኝ ነበረ። My childhood memory, oh my God። እሳቸው ውዳሴ ማርያም ምናምን ብዙ ነገር አስተምረውኛል። በነገራችን ላይ እግዚአብሔር ይባርካቸውና እሳቸው ቄስ ያጠምቁኝ ነበረ። ልብሴን ለብሼም እንደፈለግኩኝ እንድጠመቅ ስለምትፈልግ እቤት ምናምን እያመጣች እሳቸውን ታስጠምቀኝ ነበር። እያደግኩ ስመጣ አውላልቁ ስለሚባል private part ኤን ማሳየት ስለማልፈልግ አልሄድም ጸበል ቦታ። እና በዚህ አመት ቅርብ ጊዜ happen ያደረገ ነገር ልንገራችሁ። የሆነ ገዳም ሄድኩኝ with my neighbor፣ የትዳር ትምህርት የሚያስተምሩን አባት እሳቸው ነበሩ እና ጉዞውን ያዘጋጁት ከእሳቸው ጋር ነበር የሄድኩትኝ። እና እዛ ቤተክርስቲያን ሄደን ጸሎት አድርገን ምናምን ጨርሰን ጸበል ጥምቀት ተባለ ማለት ነው። እና ልሞክር እድሌን እስቲ እንደው ከነ ልብስ ምናምን ካስጠመቁኝ ብዬ ገብቼ እንደው እንደተለየች ፍጡር ነው ያዩኝ። ህዝቡ አጥማቂው ምኑ ምኑ አይቻልም አሉ ማለት ነው። Okay አመሰግናለሁ ብዬ ወጣሁኝ። ከዛ ማለት ነው ስወጣ አባ የትዳር ትምህርት የሚያስተምሩን አባት ውጪ ነበሩ እና ምን ነው አሉ፣ ተጠመቃችሁ ምናምን ሲሉ አይ አልተጠመቅኩኝም አልፈቅድም አሉኝ ከነ ልብስ ምናምን ሲሉ ጫማቸውን ውልቅ አድርገው ምናምን እጄን ይዘውኝ ነው የገቡት። እግዚአብሔር ይባርካቸው፣ እንዴት እንደምወዳቸው አባ። ከዛ ምን እንዳደረጉ ልንገራችሁ። የቤተክርስቲያን ዶግማ አይደለም መብቷ ነው ከነ ልብሷ መጠመቅ፣ ነይ ግቢና ተጠመቂ ያሉኝ ማለት ነው። እዛ የሚያጠምቁትን ሲነግሯቸው እሺ አሉ። ገብቼ የተጠመቅኩ። ስጠመቅ አንድ ሴትዮ ጥንብርኩሴን ነው ያወጣችኝ። በቃ እየገላመጠችኝ ደግሞ እንዲህ አይነት ጥምቀት አመጣችሁብን ምናምን እያለች ማለት ነው። እና አብዛኞቻችን ገብቶን ሳይሆን ሃይማኖቱን የምንከተለው ሰው በነገረን ነው። ልብሴን አውልቄ ምድንበት፣ ልብስ ካላወለኩ ግን ማልድንበት ማን ነው ያለው? Thank you ማይኮ፣ ሀቅ ይውጣልክ።
እንግዲህ እህታችን በዚህ መንገድ የገጠማትን ነገር ተናግራለች እና እናንተም የገጠማችሁ ነገር ካለ በዚህ ጉዳይ በ comment ላይ አስቡልኝ። ይሄ ነገር ብዙ ጊዜ መምህራን የተናገሩበት ነገር ነውና መምህራኖቻችን በዚህ ጉዳይም ሴት ልጅ የእርቃን መጠመቅ ሴት ልጅ እናውጣውና እርቃን የመጠመቁ ያው ወንድ ልጅም እንግዲህ ማንም ሊመለከተው የማይገባ አካል አለው። Already ከባለቤቱ በቀር ማንም ሊመለከተው የማይገባ አካል አለው። ሴት ብቻ አይደለችም እንደዚህ አካላት ያሏት። እና so በዚህ ጉዳይ ቤተክርስቲያን ምን ትላለች የሚለውን ነገር እስቲ አንድ ሁለት ቪዲዮ እንደማስረጃ እንመልከት።
ካህኑ የእሷን እርቃን ማየት አይችልም። ለምሳሌ አጠማመቅ አንጻር ሰዎች ምን ለብሰው ይጠመቁ? የጸበል ስርዓት እጅግ በጣም አስፈላጊ መስሎ ይታየኛል። አሁን አሁን ለምሳሌ ሴቶች በተለይ አጥማቂ ሴት የለም እንደሚታወቀው ወንዶች ናቸው። ቤተክርስቲያን ደግሞ በእርቃን ላይ ምን ያህል ጥብቅ ክትትል እንዳላት የሚያሳይሽ ለምሳሌ አንዲት ሴት ለአቅመ ሔዋን ከደረሰች በኋላ የክርስትና ጥምቀት ልጠመቅ ብላ ብትመጣ ሌላ ድቀት እንዳይመጣ፣ ሌላ ፈተና እንዳይመጣ ማለት ነው። ስለዚህ ምን ይሆናል?
የካህኑን እጅ ትይዝና ዲያቆናዊት የምትባል ሴት ነበረች። አሁን በቤተክርስቲያን የለች፣ በሕጉ ግን አለች በስርዓቱ። እና ያቺ የሴቲቱን ለአቅመ ሔዋን የደረሰችዋን ገላ እንዳያይ ካህኑን የካህኑን እጅ ትይዝና ቀኝ ቀኝ አካሏን ሜሮን ትቀባለች ማለት ነው ዲያቆናይት ሴት። ይሄ ምንን ያሳያል? ቤተክርስቲያኒቱ ፈተናን አጥብቃ የምታጥርበት ረጅም ርቀት ያሳያል። አሁን በየጠበል ቤቱ የምናየው ግን ሌላ ነው። ስለዚህ ስለ ጠበሉም ቢሆን መማር አለበት፣ ስለ ታምራቱ ስለ ፈውሱም ቢሆን መማር አለበት እንጂ ዝም ብሎ ወጥቶ ገብቶ ድኜ መጣሁ ማለት የለበትም። በቃ ድህነቱ ምን እንደሆነ ማወቅ አለበት። የመጻጉዕ ድህነት መሆን የለበትም።
ራቁት መጠመቅ አይቻል። ምክንያቱም አጥማቂው ራቁቷን ሆና ፊቷ ቆሞ ጡቷ ውጪ ጠጉሯ እዛታች፣ ይሄ ሰውዬ ከምኞታ ኃጢአት ይነጻል። በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ወንዱም ሱሬ ማን ነው ፓንቱን ታጥቆ፣ ሴቶቹ ሁለቱን ነው መታጠቅ ያለባቸው። ፓንቱንም ይልበሱ ቀሚሱንም ይልበሱ። የእናቱ ዮርዳኖስ ሄጄ ያየሁት ነገር ቢኖር ምንድን ነው? ሙሉ እስከዚህ ድረስ እጅጌው ታይ ድረስ ቀሚስ ሁሉ የሚገባ ወንዱም ሴቱም ዮርዳኖስ የሚገባ ራቁት አይገባም። ቆመው ይጠብቃሉ አይሁዶቹ። ራቁት የሚገባ የለም። አዲስ አበባ ስትመጡ ራቁት የሚሆኑ ተብሎ ታውጇል። ራቁት ጥምቀት የለም። ምክንያቱም ጌታችን ለብሶ ነው የተጠመቀው። ራቁቱን ቢገፉት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ምድር ተናወጠ፣ ድንጋዮች ተፈረካከሱ፣ ሙታን ተነሱ፣ ተንቀለቀለች መሬት። በእርቃነ ሥጋ ምክንያት አይደለም። ከነአን የተረገመው የካም ልጅ እርግማን ያመጣል ራቁትነት። በአይን የሚያመነዝሩ ሰዎች አሉ፣ የሚረኩም ሰዎች አሉ። ከባድ ያዝልኝ እናቴ ነው። ኩፋሌ 5:5 እግዚአብሔር ከእንስሳ ከአራዊት ከዚህ ዓለም ፍጥረት ለይቶ ለአዳም ልብስን ሰጠው። የሰው ልጅ ኀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ። አንብባችሁ ታውቃላችሁ? ኩፋሌ 5:5፣ ኩፋሌ 8:16፣ ኩፋሌ 16 ከ19 እስከ 20፣ ሁለተኛ ቆሮንቶስ 5 ከ2 እስከ 4፣ ዘጸአት 24:26 ራቁት መጠመቅ አይቻልም። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻልም። ይህንን አሁን ያልኳቸውን ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል። ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጯቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይዛሉ፣ ሁለቱ እጅና እጅ ይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ የእናቴ ከባድ ነው አደጋው በአሁኑ ሰዓት። ሌላው ሁለቱ ጾታዎች ከ40ና ከ80 ቀን ጀምሮ ማንም ራቁቱን እንዳይገባ አይቻልም። አላጠመኩም እስካሁን፣ በኋላ እናገረዋለሁ። ሁለቱም መሸፈን አለባቸው፣ ወንዱም ሴቱ።
መስማች ነው የመምህራችን ቃሎትን ያሰማን፣ እድሜና ጤና ይስጥልን። ትልቅ ትምህርት ወስዳችሁበታል ብዬ አስባለሁ። እና ብዙ ጊዜ እንግዲህ መምህራን በዚህ ጉዳይ ጮሆበታል። ነገር ግን ስርዓቱ አሁን ላይ ምድር ላይ አሁን በነገራችን ላይ እንደዚህ አይነት ስርዓት ቤተክርስቲያን ውስጥ የሆነ የኢትዮጵያ ሕግ አለ፣ እንደዛ ነገር ነው የሆነው። በጽሁፍ ደረጃ አለ፣ ሲከናወን አንመለከትም። ኢትዮጵያ ውስጥ አብዛኛው ሕግ ስንመለከት በጽሁፍ ደረጃ አለ፣ በጽሁፍ ደረጃ ብዙ ሕግ አለ፣ ግን መሬት ላይ ወርዶ ስራ ላይ ሲውል አንመለከትም። Like የቤተክርስቲያን ስርዓትም እንደዛ የሆነ መጥቷል አሁን ላይ ስንመለከትና እርቃንን መጠመቅ ቤተክርስቲያን አታበረታታም። እርቃንን ሴት ልጅ እርቃንን ማጥመቅ ወንዱን እንግዲህ አጥማቂ ወንድ ስለሚሆን እንግዲህ ሁሌም ወንድ ስለሚሆን ከተጠመቀ እንኳን ብንልሽ normal ነው፣ ተመሳሳይ ጾታ ስለሆነ ችግር የለውም እንኳን ብንል ራሱ ችግር ኖሮት ራሱ ማለት ነው ችግር የለውም ራሱ ብንል ሴቷን ግን እርቃን ትጠመቅ ቤተክርስቲያን አታበረታታም፣ recommend አታደርግም፣ አትፈቅድም። ይሄ ነገር እንግዲህ መስመር ቢይዝ መልካም ነው አልፈልጋም። የሚመለከታቸው አካላት ይሄ ቪዲዮ የምትመለከቱ ካላችሁ ይሄን ነገር ብትሰሩበት፣ ቤተክርስቲያን ህግ ጽፋችሁ ብቻ አስቀምጣችሁ ምንም አያደርግልንም። እኛ ተጻፈም ተጽፎ ህግ ስራ ላይ ካልዋለ like እንዳልጻፈ ቁጠሩት። ህጉ ምን ተጽፎ ስራ ላይ የሚያውል ከሆነ ምን ያደርግልናል? የለም በሉት። ስለዚህ አባቶች ቀደምት አባቶች ደንግገው ጽፎ ያስቀመጡትን ህግ ዛሬ እናንተ እያፈረሳችሁ መሬት ላይ አውርዳችሁ ስለ በስራ ማሳየት እያለባችሁ አፍርሳችሁ የምታካኑ ሰው ስላላችሁ ይሄን ነገር ሴቶቻችን እንዳይሸማቀቁ። ሰው አሁን እህታችን ቅድም አለች የማያደርገው ነገር ቢኖር አለመጠመቅ ነው አለች። በጣም ያሳዝናል። ለምን እርቃን አለመጠመቅ አትጠመቅም ማለት ነው። Okay መንፈስን ያዘውራለች። የተለያዩ ነገሮች እረዳለሁ። እዚህ ጋር ሴቶቻችን ጥምቀት ቦታ እርቃናችሁን ቆም አትፈልጉም፣ ግን በየመንገዱ እርቃን ስትሄዱ እናያቸዋለን። ይሄ እንዳለ ይሆናል በራሱ ይሄ ራሱ አንድ ችግር ሆኖ እያለ ካልፈለጉ ምንም ማድረግ አይቻልም። ቤተክርስቲያን አስገድዳ የምታደርግ ነገር የላትም። ስለዚህ ሰው እንደፈለገ በዚህ መንገድ ነው የሚፈልገው ካለ ቤተክርስቲያን እንግዲህ ያስቀመጠችው ሕግ እሱ ራሱ ከሆነ በዛ መንገድ ቢከናወን መልካም እፈልጋለሁ።
ይህንን ተአምርማ ዓለም የሆኑ ማርያምን በደንብ copy link ና share አድርጉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቶች እንዴት ልጆቻቸውን እንደሚያሳድጉ ከዚህ መማር አለብን።
ውስተ ገዳም ወአዕጹቂሃ ኢትውኢ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ ወኢያውአያ እሳተ መለኮቱ ለድንግል እምድኅረ ወለደቶ።
አስተዋይና መልካም ሴት ስትሆን እንደዚህ ነው። አያችሁ አይደለ? የእኛ ቤተ ክርስቲያን ለሕፃናት እንኳን እየሰሙ የሚያድጉት ደስ የሚል ዜማ አለ ማለት ነው። ይህ እንግዲህ የውዳሴ ማርያም ዜማ ነው ስትል የነበረው። ልጅሽን እግዚአብሔር አምላክ በጥበብ ያሳድግልሽ፣ አንቺንም እስከ መጨረሻው በቤትሽ ያጽናሽ እያላችሁ መርቋት።
አሜን። ቃሉን ያሰማል። እህታችን እንግዲህ ይሄ ብቻ አይደለም እና ብዙ ቪዲዮ አለ። እስቲ አንዱን ላስመልክታችሁ በዚህ መንገድ ልጇን በምን አይነት መንገድ treat እንደምታደርግ።
እግዚአብሔርን ጥራው በመከራ ጊዜ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ እግዚአብሔርን ጥራው አመሰግን ዘንድ እነሳለሁ በእኩለ ሌሊት እንዳመሰገነ ነቢዩ ዳዊት በንጹሕ ልቦና እንደ መላእክት። እግዚአብሔርን ጥራው። ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን፣ ፈልጌ ፈልጌ ላንቺ ምስጋናን አላገኘሁም፣ ላንቺ ምስጋናን አላገኘሁም።
ቀጣይ የምንመለከተው እንግዲህ ያው ሰሞኑን ብዙዎች እኛ ነገር የነበረ ከዚህ በፊት ሰርቼበታለሁ። አንድ ዘፈን አለ፣ ሰላም ለኪ የሚል ርዕስ የሰጠው ዘፈን ለጎንደር ተዘፍኖ፣ ያው ጎንደር ከተማ ናት፣ ለእሷ ተዘፍኖ ሰምተን ብዙዎቻችን እንግዲህ ይሄ ልክ አይደለም የሚል ነገር ሀሳብ የሰጡበት ነበር ብዙዎች። በዚህ ጉዳይ እንግዲህ መምህራችን ዶክተር ዘበነ ለማ የሰጠው ሀሳብ አለ። የእሱን ሙሉ ሀሳብ ከመስማታችን በፊት እስቲ አጠር አድርገን እንመልከት።
ድምፃዊት ፍቅር አዲስ ነቃ ጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለው የግዕዝ ቃል መጠቀሟን ተከትሎ በማህበራዊ ሚዲያ ላይ የተነሳው ውዝግብ አስመልክቶ ታዋቂው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሊቅና ሰባኪ መምህር ዘበነ ለማ ምላሽ ሰጥተዋል። ውዝግቡ የተቀሰቀሰው ሰላም ለኪ የሚለው አገላለጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ በተለይ ለእመቤታችን ቅድስት ድንግል ማርያም የሚቀርብ የጸሎት የመጀመሪያ ሰላም ለኪ ኦ ማርያም በመሆኑ ድምፃዊቷ ለጎንደር ከተማ መጠቀሟ ተገቢ አይደለም በሚሉ አንዳንድ ወገኖች ትችት መነሳቱን ተከትሎ ነው። ይህ ድርጊት የሃይማኖታዊ ቃላትን ክብር ያጎድፋል የሚሉ አስተያየቶች በማህበራዊ ሚዲያ ላይ በስፋት ሲዘዋወሩ ነበረ። መምህር ዘበነ ለማ በሰጡት ምላሽ ይህንን አስተሳሰብ በማጣጣል የቃሉ ትክክለኛ ምንነትና አጠቃቀምን አብራርተዋል።
ሰላም ለኪ ማለት የግዕዝ ቃል ነው፣ ትርጉሙም ሰላም ላንቺ ይሁን ማለት ነው ያሉት መምህር ዘበነ ቃሉ ለሴት ጾታ የሚውል ሰላምታ እንጂ ለቤተ ክርስቲያን ብቻ ተወስኖ የተቀመጠ እንዳልሆነ አስረድተዋል። እኔም ራሱ ሰላም ለከ ሰላም ላንተ ይሁን ነው የምባለው በማለት ለወንድ ጾታ በሚውለው አቻ ቃል ምሳሌ የሰጡት መምህሩ ቃሉ በዕለት ተዕለት የሰላምታ ልውውጥ ውስጥ ጥቅም ላይ ሊውል እንደሚችል ገልጸዋል። በመሆኑም ድምፃዊት ፍቅር አዲስ ነቃ ጥበብ ለምትወዳትና በሴት ጾታ ለምትጠራት የጎንደር ከተማ ሰላም ለኪ ጎንደር በማለት ቃሉን መጠቀሟ ምንም አይነት ስህተት እንደሌለበትና ፍጹም ተገቢ መሆኑን መምህር ዘበነ አረጋግጠዋል።
እዚህ ጋር ማየት ያለብን ነገር ተገቢ ነው ብሎ መምህር ተናግረዋል የሚል ነገር ነው የሰማውና ከራሳቸው አንደበት የማስደምጣችሁ ነው የሚሆነው። እንደ ግለሰብ ግን የራሴን ሀሳብ ሳስቀምጥበት እዚህ ጉዳይ ላይ እኔ ዘፈኑ ሰላም ለኪም ሆነ እንዘ ንሰግድ ለኪም ሆነ አቡነ ዘበሰማያትም የሚል ርዕስ ይሰጠው ሰላም ብቻ ደስ የሚለው አኮይተ ቁርባን የሚል ርዕስ ይሰጠው ከተፈለገ እኔ እዚህ ጋር አይመለከተኝም። ለዘፈኑ የሰጠው ርዕስ እኔ የሚመለከተኝ ዘፈኑን አትስሙ የሚል ጉዳይ ነው ማንሳት የምፈልገው እኔ እዚህ ጋር እንጂ ርዕሱ ይሄ ነውና ይሄ ዘፈን አትስሙ። Okay፣ ርዕሱ ሌላ ቢሆንስ? Okay፣ ርዕሱ ሰላም ለኪ ተቀይሮ ሰላም ላንቺ ይሁን የሚል ርዕስ ቢሆን ትሰሙ ነበር? ይሄን የምንረዳው ከእናንተ እንደዚህ አይነት ነገር ከምትሰሩ ሰዎች እና ባጭሩ ዘፈን አትስሙ። በቃ ይሄ ነው ያለው ነገር። ቤተክርስቲያን የምታስተምረው ቤተክርስቲያን ትምህርት የመጽሐፍ ቅዱስ ትምህርት ዘፈን አትስሙ የሚል ነው እንጂ ርዕሱ ይሄ ከሆነ ስሙ፣ okay፣ ርዕሱ ይሄ ከሆነ አትስሙ፣ ይሄ ሰው ከዘፈነው ስሙ፣ እንትና ከዘፈነ አትስሙ፣ ቴዎድሮስ ከዘፈነ ስሙ፣ ሳንቾ ከዘፈነ እንደዚህ አይነት ነገር የለም ቤተክርስቲያን ውስጥ የለም። ዘፈን አትስሙ የሚል አንድ ወጥ የሆነ ትምህርት አለ። ዘፈን ቤተክርስቲያን አታበረታታም፣ አትፈቅድም እንጂ የእንትና ከሆነ ስሙ የእንትና ከሆነ አትስሙ የሚሉ መምህራኖችም እንዳለ የምናውቀው ጉዳይ ነው። እሱ እንዳለ ይሁንና ርዕሱ ይሄ ከሆነም ስሙ፣ ይሄ ከሆነ አትስሙ ችግር የለውም የሚባል ዘፈን ቤተክርስቲያን ውስጥ የለም። ባጭሩ ያለው ነገር ዘፈን አትስሙ የሚል ትምህርት ነው እኛ የምናውቀው፣ የተማርነውም በዚሁ ነው ያደግነው። ቤተክርስቲያን ትምህርትም አስተምህሮታም ከጥንት ጀምሮ የመጣች ቤተክርስቲያንም ይሄ ነው። ባጭሩ ይሄ ለማለት ፈልጋለሁ። ግጥሙ አሪፍ ከሆነ ስሙ፣ ግጥሙ መጥፎ ከሆነ አትስሙ የሚል ዘፈን የሚባል ነገር የለም። እስቲ መምህራችን ምንድን ነው ያሉት በዚህ ጉዳይ ሰምተን እንመለስ።
ባጭሩ ሰላም ለኪ የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? እንዴት ነሽ ጎንደር ለማለት ይቻላል። ግዕዝ ነው፣ ይቻላል። እኔን ራሱ ብትጠይቁኝ ለምሳሌ ሰላም ለከ ነው የምትሉኝ፣ ለእኔ ሰላም ለከ ነው የምትሉኝ። ስለዚህ ሰላም ለከ ለእግዚአብሔር ብቻ ነው አይባልም፣ ለእኔ ነው። ቋንቋ ነው፣ ቋንቋ ነው። ስለዚህ ሌሎችም ሰዎች ይህን የሰማችሁትን እንድታዳርሱ እንድትማማሩበት እፈልጋለሁ። ስለዚህ ይሄ ምንድነው ስናቅ አንደኛ እንጠበቃለን፣ የምንናገረውም መስመር ያለው ነገር ይሆንልናልና ከዚህ የተነሳ ነው። በተለይ የምትሰሩትን በዩቲዩብ፣ በ social media፣ በሁሉም ላይ በቲክቶክም ቢሆን አስተካክላችሁ ለመሄድ ይረዳችኋል። ማወቅ በጣም በጣም ወሳኝ ነገር ነውና ከዛ የተነሳ ነው። ሰላም ለኪ የሚለው የግዕዝ ቃል ነው። ሰላም በግዕዝ ሰላም፣ በዕብራይስጡ ሻሎም፣ በሱርስቱ ሻላም፣ በአረብኛ ሰላም። ይሄ አንድ ቋንቋ ውስጥ የምንጠቀመው ስለ ፍቅር፣ ስለ አንድነት፣ ስለ መዋደድ፣ ስለ ሰላምታ የምንጠቀምበት ቃል ነው። ስለዚህ እመቤታችንን ሰላም ለኪ የምንልበትና ሌላ አንዲት ሴትን ሰላም ለኪ የምንልበት ወይም በሴት አንቀጽ የተጠራችን ሰላም ለኪ የምንልበት በጣም የተለያየ ነገር ነው። አሁን ሰላም ለኪ ለሴት ነው። ለወንድ ሲሆን ለኪ የሚለው ለወንድ ለከ ይሆናል። ሰላም ለከ ለቅርብ ወንድ፣ ለቅርብ ወንድ ጾታው ወንድ ማለት ነው። ቁጥሩ ነጠላ ይባላል። ይሄ ማለት second person singular gender male ሲሆን ለከ ይሆናል። Second person gender feminine number singular ሲሆን ለኪ ይሆናል። ለምሳሌ አንድን ሰው እኔ ሳገኘው ሰላም ለከ ልለው እችላለሁ? አልችልም? እችላለሁ። አንዲት ሴትን ሳገኝ ሰላም ለኪ ልላት እችላለሁ? እችላለሁ። ቋንቋውን ለሁሉም እንጠቀማለን። ለእመቤታችን የምንጠቀምበት እና ለቤተ ክርስቲያን የምንጠቀምበት የተለያየ ነው። ልክ ነው። አሁን ቅዳሴ ላይ ለምሳሌ ንስግድ ከተባለ በኋላ ቀጥሎ ሰላም ብለን የምናዜመው አለ። ከኛ ምእመኑ ደግሞ ወዲያው ይቀበልና ከካህኑ ከኛ ተቀብሎ ቅድስት ቤተ ክርስቲያን ማህደረ መለኮት ይላል። አሁን ሰላም ለኪ የተጠቀምኩት ለቤተ ክርስቲያን ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ስል ደግሞ እመቤታችንን ነው። ይሄ እንዳለ ሆኖ ቋንቋ ብዙ ጊዜ የምነግራችሁ ምንድን ነው፣ limitation of language አለ። ለምሳሌ ለእግዚአብሔርም እሰግዳለሁ ነው የምለው፣ ለእመቤታችንም እሰግዳለሁ ነው የምለው፣ ለአቡነ ተክለ ሃይማኖትም እሰግዳለሁ ነው የምለው። ግን ለእግዚአብሔር እሰግዳለሁ፣ ለእመቤታችን እሰግዳለሁ፣ ለተክለ ሃይማኖት እሰግዳለሁ ልዩነት አለው። ለአምላኬ እሰግዳለሁ ሲል አምላኬ ነህ ፈጣሪ ነህ ብዬ ነው። ለእመቤታችን እሰግዳለሁ ስል ስግደት ጸጋ ክብር አለሽና ይገባሻል ነው። ለተክለ ሃይማኖት፣ ለጊዮርጊስ፣ ለቅዱሳን አባቶቻችን በረከታቸው ይደርብንና ለእነሱም እሰግድልሃለሁ ብል ይሄ የክብር ነው እንጂ የአምልኮት አይደለም። ስለዚህ ሰላም የሚለው ቃል በ second person ሁለተኛ መደብ የምንለው ለወንድ ጾታ ሰላም ለከ፣ ለሴት ሲሆን ደግሞ ሰላም ለኪ፣ እንዲህ እያለ ነው የሚሄደው። ለምሳሌ ለነጠላ ይሄ ነው። ለብዙ ሲሆንስ፣ ወንዶች ብዙ ሲሆኑ ለምሳሌ ሰላም ለእናንተ ይሁን ብላቸው ምንድን ነው የምላቸው? ለብዙ ወንዶች ሲሆን second person plural ሰላም ለክሙ ነው የምላቸው። ሰላም ለክሙ፣ ሰላም ለእናንተ ይሁን። ሴቶች ብቻ ደግሞ ሲሆኑ ለክሙ የሚለው ለሴቶቹ ብቻ ሲሆን ለክን ይሆናል። ሰላም ለክን ይሆናል። ሰላም ለእናንተ ይሁን ለማ ለሴቶቹ። ድንገት ወንድና ሴት አብረው ተቀላቅለው ቢኖሩ፣ የቋንቋውን በዚሁ የግዕዙን የቋንቋውን ዘይቤ ልንገራችሁ። ወንድና ሴት ተቀላቅለው ደግሞ አብረው ቢኖሩ የትኛው ነው? ለሁለቱ ተቀላቅለው እዚህ ጋር ቢኖሩ ምን እንደምላቸው ማለት ሰላም ለክሙ። ለምሳሌ ቄሱ ሲቀድስ ዲያቆኑ ተንስኡ ይላል። ለጸሎት ተነሱ ይላል። ተንስኡ ለጸሎት። እናንተ አሁን ምን ትላላችሁ? እግዚኦ ተሳሃለነ። ከዛ ቄሱ እጁን ዘርግቶ ምን እንደሚለው ሰላም ለኩልክሙ ይላቸዋል። ወንዶቹም ሴቶቹም፣ ወንዶች ለብቻ ሴቶች ለብቻ በመቅደሱ ይቆማሉ። አንድ ላይ ግን ስለሆኑ ምን እንደሚላቸው ሰላም ለኩልክሙ። ስለዚህ ሰላም ለኩልክሙ የሚለውን ቃል መጠቀም ይቻላል። ተመልከቱ። ሰላም ለኩልክሙ ለሁላችሁም ይሁን ነው። ሰላም ለክሙም ይሆናል። ሰላም ለክን ይሆናል። ስለዚህ ቃሉን ግዕዝ ነው። አሁን ብዙ ጊዜ ምንድን ነው ብዙዎች እንዴ ለምንድን ነው እንዲህ የምትለው፣ ይሄ ድፍረት ነው እንዲህ ነው ያላችሁበት መንገድ ቅናታችሁ ትክክል ነው፣ ጥሩ ነው። ግን ቋንቋውን እንዴት እንደምንጠቀም ደግሞ ስታውቁት ነገሮችን የበለጠ ትረዳላችሁ ብዬ እገምታለሁ። ምክንያቱም ማወቅ ስለምትፈልጉ እናንተ ራሳችሁ በዚህ መንገድ መረዳት ትችላላችሁ። እና ሰላምታ በዚህ መንገድ ነው። ለምሳሌ ይሄ conjugation የሚባል አለ። ግዕዝ ስንማር ወደፊት እንደው በጣም እንድንማር እፈልጋለሁ። እኔ ግዕዝ አንዳንድ ሰው ራሱ ቤተክርስቲያን ውስጥ ቅኔ ተምሯል ተብሎ የቤተክርስቲያን እንትን ተምሯል ተብሎ ትንሽ ግዕዙ በሌላ መልክ ቀየር ብሎ ከመጣ የተበላሸ ነው የሚመስለው፣ ተበላሸ ነው የሚለው። ይሄ በቤተክርስቲያን ውስጥም አለ። ስለዚህ አጠቃቀሙን ግን ማወቅ አለባችሁ። አሁን ብዙ ጊዜ በኢትዮጵያ ባህል ውስጥ የሚንጸባረቀው የኦርቶዶክስ ሃይማኖት ነው የሚንጸባረቀው። ከጥንት ጀምሮ የኦርቶዶክስ እምነት ስለነበረች የሰው ባህሉ ራሱ የተቀረጸው በመጽሐፍ ቅዱሳዊና በኦርቶዶክሳዊ ስነ ስርዓት ነው የተቀረጸው። ስለዚህ ለምሳሌ አሁን እንደምን ዋልክ ለማለት በጣም ወሳኝ ነገሮች አሉ። ለምሳሌ እንዴት አደርክ፣ እንዴት አመሸህ፣ ወይም ደግሞ ቀን ላይ እንዴት ዋልክ፣ ወይም ደግሞ እንዴት ከረምክ ለማለት ቃሎች አሉ፣ የግዕዝ ቃሎች። ለምሳሌ ሀደረ። ግዕዝ ሁልጊዜ መነሻው root word ኡ መነሻው ሶስተኛ መደብ ጾታ ወንድ ቁጥር ነጠላ ነው። ምን ማለት ነው ይሄ? Third person gender male number single ወይም singular ነው። ያ ማለት በግዕዙ ውእቱ የምንለው ነው። በእንግሊዘኛው he የምንለው ነው። ስለዚህ ለምሳሌ እነዚህን አራት ነገሮች ልንገራችሁ። ለምሳሌ ሰላምታ ስትለዋወጡ ያላችሁ ከሰላም ለከ፣ ሰላም ለኪ፣ ሰላም ለክሙ፣ ሰላም ለክን ከሚለው ተጨማሪ ለምሳሌ ጠዋት ጊዜ ወሰን አለው። ጊዜ time ጠዋት አለ። ለምሳሌ በፈረንጅኛ good morning ነው። Good morning ሲል አንተ የምትመልሰው good morning ነው። ምክንያቱም የተመሰረተው በ anthropocentric concept ላይ ነው። የአውሮፓው የተመሰረተው anthropocentric ማለት man centered ነው፣ ሰው ላይ ነው የተመሰረተው። የኢትዮጵያው ግን የተመሰረተው theocentrism ነው፣ God centered ነው። እግዚአብሔር ላይ ነው ሁሉ ነገር። እንዴት አደርክ ስንል እግዚአብሔር ይመስገን እኛ የምንለው፣ እንዴት ዋልክ እግዚአብሔር ይመስገን፣ እንዴት አመሸህ እግዚአብሔር፣ እንዴት ዋልሽ እግዚአብሔር ይመስገን። መዝከረም ነው፣ መዘከር ነው። ጠዋቱን ሰላምታ ልውሰድላችሁ። ሀደረ ለምሳሌ እዚህ ጋር እስጢፋኖስ መጣ፣ ጓደኛዬ፣ እግዚአብሔር የተመሰገነ ይሁን። ተመልከቱ። ወንዱ ደግሞ ሩቅ ከሆነ ድንገት እንደ ከርመም እንደዚሁ ነው። ለከ ነው የምትሉኝ፣ ለእኔ ሰላም ለከ ነው የምትሉኝ። ብታውቁ ብንማማር አንዳንድ ነገር ደስ ይለኛል። እኔ ብዙ ይቻላል ግዕዝ ነው የሚለውን ቃል ለምሳሌ ለጎንደር መጠቀም ይቻላል ወይ? ጸሎት ራሱ እንዴት አድርገን ሊገባን እንደሚችል መጠቀም ይቻላል።
መምህራችን መምህር ዶክተር ዘበለ ቃሎትን ያሰማልን፣ እድሜን ጤና ይስጥልን፣ ጸጋውን ያብዛልን እፈልጋለሁ። ትልቅ ትምህርቶች ታስቦታል ብዬ አስባለሁ። በዚሁ አጋጣሚ ያው አንዳንድ አጋጣሚዎች እንግዲህ ለዚህ ለመልካም ነገር ስንጠቀመው፣ ለትምህርት ስንጠቀመው መልካም ነውና መምህራችን እንግዲህ በዚህ መንገድ ችግር የለውም ችግር የለውም ዘፈኑ አይደለም ባይዘው ችግር የለውም እዚህ ጋር ያሉት ሀሳባችን ከኛ ጋር የሚስማማ ነው። እንግዲህ እኛም ሀሳብ ከእሳቸው ጋር የሚስማማ ነውና ችግር የለውም ሲሉ ዘፈኑ ችግር የለውም ይዘፈን ምናምን ሳይሆን ቃሉ በራሱ ይሄ word ኡ መጠቀሙ በራሱ ችግር ያመጣ ነገር አይደለም ነው ባጭሩ። እንደሚታወቀው በነገራችን ላይ አሁን እኛ መረዳት ስለጠበበ እንጂ ግዕዝ ቋንቋ እኮ የሀገሪቷ ብሔራዊ ቋንቋ ነበር የሆነ ሰዓት ላይ። ወደ ኋላ ተመልሰን ታሪክ ስናጠና እንደዚህ አይነት ታሪክ እኮ እናገኛለን። ብሔራዊ በነበረበት ሰዓት ላይ ዘፈንም ሆነ ሽለልቶም ሆነ መዝሙርም ሆነ በግዕዝ ነው። በግዕዝ ማለት እንደዚህ ነገር ሊገኝ ይችላል። ባጭሩ ዘፈን እያበረታቱ ይህ ዘፈን እያልኩ ሳይሆን የኔ ሀሳብ ስላስቀመጥኩ ባልጨነቅበትም፣ ግን ቢባል በራሱ በ normal በግዕዙ ቋንቋ በራሱ ቢባል ችግር የለውም። ግን ግዕዝ ቋንቋ ቤተክርስቲያን አሁን ላይ የክብር ቋንቋ ነው። የግዕዝ ቋንቋ ብላችሁ search አድርጉ። አንዳንድ application ChatGPT ላይ ገብታችሁ ሌሎች application ኖችም አሉ። ጎግል ላይ ገብታችሁ search ስታደርጉ የሚመጣላችሁ የተከበረ ክብር ያለው የቤተክርስቲያን የኦርቶዶክስ ቤተክርስቲያን ቋንቋ ነው የሚል ነገር ነው የምታገኙት እንጂ ሌላ ምንም ነገር አታገኙበትም። ስለዚህ አሁን ላይ የተከበረ ቤተክርስቲያን ቋንቋ ነውና ይሄን ነገር ስንጠቀም ወይም ይሄን ቋንቋ ስንጠቀም አንዳንድ ጊዜ ወጣ ያሉ ነገሮችን ለማድረግ ባንጠቀም ለማለት ፈልጋለሁ።
Hi ማለት ምንድን ነው? እብድ እኮ ማለት ነው። Hi ማለት እውነቴን ነው። አዛኝም ሀይደሌ ነው አይደል? ግሱ ይላል። እኔ እውነቴን ነው አስረግጬ እናገራለሁ። እችን የምትሰሯትን ድስኩር ማናያት እንዳይመስላችሁ። አሁን እዚህ ኤሞ የሚባል መጥቷል ምናምን እንደዚህ group መጥቷል። የትዳር ፈላጊ group ይባልና ወጣቱ ይገባል። እዚያ ውስጥ ይገባና ስፈር ይባል። ምንድነህ? ትዳር ፈላጊ። ኧረ ተው ጎበዝ፣ ፈሩ ትንሽ ትዳር ፈላጊ። እሺ ስፈር። ሃይማኖቱ ኦርቶዶክስ የሆነ፣ እሺ፣ ሀብት ያለው፣ እሺ፣ የት የኖረ? ውጭ ያለች፣ እሺ፣ እንዲህ ሀብት ያለው ጎበዝ። እኔ በጣም ያሳዘነኝ እሱ ሳይሆን ተመልከቱ፣ እዚያ ውስጥ 30 ሴቶች ትዳር ፈላጊዎች ካሉ 30ዎቹ ሴቶች እዛ ሰውዬ hi በዩ በውስጥ ይባላሉ። በውስጥ hi ይሉታል። Hi ማለት ምንድን ነው? እብድ እኮ ማለት ነው። Hi ማለት እውነቴን ነው። አዛኝም ሀይደሌ ነው አይደል? ግሱ ይሉታል። እንዳላበላሸው እንደው ሲጎርድ ነው መሰል ግሱ እንዳላበላሸው ብዬ ነው። እሺ hi ማለት ለእናንተ ሰላም ጤና ይስጥልን እንደማለት ነው፣ ግን እንደዛ አይደለም። እሺ hi ትለዋለች። 30 ሴቶች hi ቢሉት 15ቱን ሴቶች መጫወቻ ነው የሚያደርጋቸው። በጣም ነው የሚያሳዝኑት።
አባታችን ቃሎትን ያሰማልና ኢሞ ላይ እንግዲህ ያው ሁላችሁም የምታውቁት ነገር ነው። በተለይ በዚህ በአረብ ሀገር የምትገኙ ሴቶችም ወንዶችም ታውቁታላችሁ። ኢትዮጵያ ውስጥ የምንኖሩ ሰዎች ባናቅምና ትዳር አገናኝ ኤጀንሲ ምናምን የሚባል ነገር አለ። የምትጠቀሙ ሰዎች ካላችሁ ቴሌግራም ላይ አለ ይመስላል ሄድ ባልሳሳትና እዛ ውስጥ የገባችሁ እንግዲህ ባሌ ፍለጋ፣ ሴት ወንድ ፍለጋ፣ ሚስት ፍለጋ ያላችሁ እድሜያችሁን፣ ቁመታችሁን፣ ስማችሁን፣ እንትናችሁን፣ ዘራችሁን፣ ማንዘራችሁን ተናግራችሁ የምትገናኙና የምታወሩ ሰዎች አሉ። ከሆነ ጊዜ በኋላ እርግጠኛ የምነግራችሁ ነገር የሆነ የምትበሉበት በእነዚህ አይነት መንገድ የተገናኙ ሰዎች ናቸው። አረብ ሀገር የምትሰራ ሴት ብዙ የምትበላ በዚህ መንገድ የተገናኘ ሰው ነውና አባታ መምህራችን የሚያሉት እንግዲህ 30ው ነው የሚያወራው ይሄን ሰው ውስጥ በኩል ስለዚህ አንቺ አንዷ ነሽ። ስለዚህ አንቺን ይበላል፣ 30ዋንም ይበላና ይጠፋል። አታውቂው ምንም ፎቶን ያሽ ቪዲዮን ያሽ ምንም ልታመጪ አትችይም ማለት ነው። እና ከነዚህ ነገር እንጠንቀቅ ለማለት ፈልጋለሁ።
እምብርት የሚያሳዩ ሴቶች ማየት በጣም ብዙ ጊዜ የተለመደ ነው። ትንሽ ታሪኩን ልንገራችሁ። አዳም ራቁቱን ስለነበረ አፍሯል። ሔዋንም እንደዛው አፍራለች። በእርቃኗ አለማፈር አትችልም። ምን በደለኛ ቢሆን፣ ምን ኃጢአተኛ ቢሆን በእርቃኑ አፍሯል። አሁን ያለው ትውልድ ወይም ደግሞ ዘመናዊ ነኝ የሚለው ትውልድ ለምን ነው በእርቃኑ የማያፍረው? አንዳንድ የተገላለጡ አካላት ጌጥ ናቸው በዚህ ዘመን። የሚገርማችሁ በተለይ እምብርት ገልጠው ለሚሄዱ ሴቶች የተጻፈ መልእክት ታሪካዊ ዳራ ልንገራችሁ። አንድ አጥኚ የጻፈውን ነው የምነግራችሁ። እንግዲህ እውነት ይሁን ሐሰት መነሻ ሐሳቡ የጸሐፊው ነው። ምን ብሎ ጻፈ? በምዕራቡ ዓለም ከእናት ሆድ ውስጥ በተለየ ሁኔታ ጽንስን ማከናወንና ልጅ መውለድ የተለመደ ሆነ እና እነዚያ ከእናታቸው የተፈጥሮ ማህፀን ውጭ ሆነው የሚወለዱ ልጆች እምብርት የላቸውም ነበረ። ምን የላቸውም አልኳቸው? የተፈጥሮ system ኣቸውን ያጡ ናቸው። ስለዚህ እምብርት የላቸው። እንደምታውቁት እምብርት በእናት ሆድ ውስጥ እያለን መመገቢያችን ነው። አንዱ አፍን ተክቶ ምግብ በሱ ነበረ ስንመገብ የነበረው በማህፀን ውስጥ። ስለዚህ ያ system ለካ እነሱ ጋር የለም በማሽን ውስጥ የሚወለዱ ልጆች። ስለዚህ ከአደጉ በኋላ እያፈሩ እምብርት ድብልብል ሙቀጫ ስለሚመስሉ ይሸፍኑታል። በተፈጥሯቸው ያፍራሉ። ይሄንን የሚቃወሙ ሰዎች ደግሞ ስህተትን በስህተት መቃወም ፈለጉና እኔ እናቴ አምጣ የወለደችኝ በእናቴ የምኮራ ሰው ነኝ ለማለት እምብርታቸውን ገልጠው እኔ እምብርት አለኝ ለማለት ተመልከቱ። ያን ስህተት ለመቃወም ሌላ ስህተት የሚፈጥሩ ሴቶች መጡ። የእናቴ ልጅ ነኝ ለማለት፣ የማሽን ልጅ አይደለሁም ለማለት። እና ሌላው ዓለም ላይ ተቃውሞ ያመጣው ነው የእርቃንነት። እኛ ሀገር ግን ምን ሲል እንደመጣ አላቅም። አንዳንድ ጊዜ ምክንያታቸውን የማናውቃቸው ስልጣኔ የሚመስሉ በደሎች አሉ፣ ምንም ከኛ ጋር ግንኙነት የሌላቸው። ለማንኛውም እርቃንነት መነሻ ሀሳቡ እዚህ ዓለም ላይ እንኳን ያለውን ብናይ ጌጥ አልነበረም። መነሻ ሀሳቡ ሰብአዊነትን አከብራለሁ የሚል ጥምዝ ወይም ደግሞ ግራ ዘመም ሀሳብ ይዞ የመጣ ነው። ለማለት የፈለኩት ግልጽ ነው። አዳም ራቁቱን ስለነበረ ምን ሆነ? ፈራ፣ አፈረ። ይሄኛው ዘመን ግን ዕፀ በለስን ፍሬውን ብቻ አይደለም፣ ግንዱን በልቶታል፣ ቅጠሉን በልቶታል፣ ስሩን በልቶታል። ከዕፀ በለስ የቀረው ምንም ነገር ያለ አይመስለኝም። ከኃጢአት የቀረው ምንም ነገር የለም ማለት ነው። አዳም ምንም ሌላ ኃጢአት ፈልገን አናገኝበትም። አንድ ዕፀ በለስና የበላው። ልጆቹ ግን እንዳልኳቸው የበለሱን ፍሬ ብቻ አይደለም፣ ከግንዱ እስከ ቅጠሉ፣ ከቅጠሉ እስከ ስሩ ሁሉን በልተነዋል። ከኃጢአት አሁን የቀረው እዚህ ምድር ላይ ምን አለ? እስኪ ንገሩኝ። ምን የቀረን በደል አለ እዚህ ምድር ላይ? ምንም። አሁን ኃጢአትን በደልን ሁሉ ጨርሰን ምናልባት ወደ ኋላ መመለስ ካስፈለገ ፍቅርን ነው ያለሞከር ነው፣ አብሮ መኖርን ነው፣ ተቻችሎ መኖርን፣ ተፋቅሮ መኖርን ነው ያለሞከር ነው። እና ማፈር የሚገባን በእውነት እኛ ነበርን በእርቃናችን፣ ከልብስ አይደለም። የሐሳብና የህሊና እርቃን ያላቸው የገጠማቸው ሰዎች ደግሞ አሉ። የትኛውም ጨርቅ ቢመጣ የትኛውም ልብስ ቢመጣ የማይሸፈን እርቃን ያላቸው ሰዎች አላፈሩም። ሰው ሰው ገሎ ካላፈረ፣ ሰርቆ ካላፈረ፣ በደል ሰርቶ ካላፈረ ምንድን ነው የሚባለው ይሄ ነገር? ክርስቲያኖች፣ በድሎ ያላፈረ ዲያብሎስ ብቻ ነው። እኛ የአዳም ልጆች እንበድላለን። ለባህሪያችን በደል ይስማማዋል። በመበደላችን ግን ቀና ብለን ከሄድን ካላፈርን፣ ክርስቲያኖች በሀፍረታቸው የማያፍሩ ፍየሎች ናቸው። ምኖች አልኳችሁ? አቤት።
የዞራችን የሚስ ነበር። I hope የተማራችሁበት፣ አዲስ ነገር መወሰዳችሁበት፣ ቁም ነገር እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ቪዲዮ like፣ share፣ subscribe ማድረግ እንዳይረሳ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።